ዓለም ከጊዜ ወደ ጊዜ በበካይ ጋዞች እየተሞላች በኢንዱስትሪ ጭምር ማደጓን ተከትሎ እየጨመረ በመጣው የአየር ንብረት ለውጥ እየተፈተነች ትገኛለች። የዓለም አንድ አካል የሆነችው ሀገረ ኢትዮጵያ ደኖቿ በመራቆታቸው ምክንያት በሚከሰተው የአየር ንብረት ለውጥ መሬቶቿ ለበረሃማነት ተጋልጠው ምድሯ የሚያበቅለው ዘር ለሀገሬው ሰው እየነፈገ አለፍ ሲልም በከባድ የጎርፍ አደጋዎች እንድትፈተን እያደረጋት ይገኛል።
ሀገራችን እንደምታውቁት በጎርፍ እየተጠቃች ነው። የድርቅ ድግግሞሹ እየጨመረ ነው። የአፈር መከላቱ እየጨመረ ነው። የውሃ ግድቦቻችን በደለል ምክንያት እየሞሉ ነው። ሐይቆቻችን በደለል ምክንያት እየሞሉ ነው። ስለዚህ ከዛ ተነስተን የአረንጓዴ አሻራ ማየት ያለብን እንደ ምንድን ነው? እንደ ግዴታ ነው።
ከዚህ አስደንጋጭ የደን ሽፋን ለመውጣትና የተፈጥሮ ሚዛኗን ዳግም ለማስጠበቅ በጠቅላይ ሚኒስትሯ ዶክተር አብይ አህመድ ሀሳብ አመንጭነት ኢትዮጵያ በ4 ዓመታት ውስጥ 20 ቢሊዮን ችግኞችን የመትከል እቅድ ይዛ ባለፉት 3 ዓመታት ብቻ ከ18 ቢሊዮን በላይ ችግኞችን መትከል ችላለች። በመርሃ ግብሩ ከታዳጊዎች ጀምሮ በማምሻው ዕድሜ ላይ እስካሉ ኢትዮጵያውያን ድረስ በንቃት እየተሳተፉበት ባለው በዚህ መርሃ ግብር በእያንዳንዱ ዓመትም ከ20 ሚሊዮን በላይ ዜጎች አሻራቸውን አሳርፈውበታል። የአካባቢ ጥናት መምህሩ ዶክተር ጎይቶም እንደሚናገሩትም የአረንጓዴ አሻራ መርሃ ግብሩ ዛሬ ላይ ለኢትዮጵያውያን የሕልውና ጉዳያቸው ሆኗል።
ለምንድን ነው አካባቢን መንከባከብ እንደ ግዴታ የሚሆነው ብለን ስንጠይቅ የአካባቢ ችግሮችን የመቋቋም አቅም ዝቅ ያለ ነው። ይሄ ምንድነው adaptive capacity ያችን ዝቅ ያለ ነው። ስለዚህ ኢኮኖሚያችን ተፈጥሮ ላይ dependent ከመሆኑ አንጻር፣ ሁለተኛ ለአደጋዎች ያለን adaptive capacity ዝቅ ከማለቱ አንጻር ለኢትዮጵያ የአረንጓዴ አሻራ ወይንም ይሄ የአረንጓዴ ልማት እንደ አማራጭ ሳይሆን እንደ ግዴታ ነው።
በትውልድ ውስጥ የምትወራረሰውን አረንጓዴና ለምለሟን ኢትዮጵያ ዛሬ ላይ መትከል ዓላማ ያደረገው የአረንጓዴ አሻራ መርሃ ግብርም በሚተከሉ ምግብ ነክ ችግኞች የዜጎችን የምግብ ዋስትና በማረጋገጥ ከጀርባው ሌላ ምጣኔ ሀብታዊ ትሩፋቶችንም ያነገበ ነው።
አንደኛ ስነ ምህዳሩን መጠበቅ ነው። ሁለተኛ ምርትና ምርታማነትን ማሳደግ ነው። እሱን ስናሳድግ ደግሞ ቅድም እንዳልኩት የምግብ ዋስትናችንን እያረጋገጥን እንሄዳለን። ከተማ አካባቢ ያሉ የፍራፍሬ የአትክልት ዋጋዎችን መጨመር በዛው አጋጣሚ እንጠቅማለን። ሶስተኛው የአካባቢን ከማሳመር ጽዱና ያማረ ከተማን ወይንም አካባቢን ከመፍጠር ይጠቅማል ተብሎ ይታሰባል።
December 2015, Paris.
የዓለም ሀገራት መሪዎች በተለያዩ ዓለም አቀፍ መድረኮች ጭምር የዓለምን የተፈጥሮ ሚዛን ለማስጠበቅ በአረንጓዴ ልማት ስራዎች ላይ ለመስራት ቃል ኪዳን ቢያስሩም በሚፈለገው ልክ ወደ ተግባር ሳይለወጥ ብዙ ዓመታትን አሳልፈዋል። ኢትዮጵያ በመርሃ ግብሩ ለጎረቤት ሀገራት ጭምር ችግኞችን በመላክ አረንጓዴ ዓለምን ለመፍጠር እየተጋች ሲሆን፣ ይህም ዓለም አቀፋዊ ችግርን ዓለም አቀፋዊ መፍትሄ ለመስጠት ሀገራት ኢትዮጵያን ምሳሌ ሊያደርጓት እንደሚገባም ተጠቁሟል።
አሁን ኢትዮጵያ የአንበሳውን ድርሻ ይዛ እየሰራች ያለችው፣ ነገር ግን የአንድ ሀገር መስራት ችግሩን አይፈታውም። ምክንያቱም ቅድም እንዳልኩ environmental problem, environmental degradation global problem ነው። Global problem ወይም ዓለም አቀፋዊ ችግር ነው። ዓለም አቀፋዊ ችግር ከሆነ ደግሞ የሚፈልገው ዓለም አቀፋዊ መፍትሄ ነው። እሱን ለማምጣት እንግዲህ ሁሉም ሀገሮች የራሳቸው ሚና መስራት አለባቸው። ኢትዮጵያም እንደ አንድ ሀገር የራሷን ሚና እየሰራች ነው። ከጎረቤት ሀገር ጀምረነዋን ተጽዕኖ እየሰፋ ሲሄድ ደግሞ ዓለም አቀፋዊ ተጽዕኖ ይኖረዋል ብዬ አስባለሁ።
ኢትዮጵያውያን የጀመሩትን የአረንጓዴ አሻራ መርሃ ግብርም ባህል ከማድረግ ባለፈ ችግኞችን በአግባቡ መትከልና እንክብካቤ ማድረግ እንደሚገባቸውም ተጠቁሟል።